አሸባሪው የህወሓት ቡድን በ27 ዓመት የስልጣን ዘመኑ ጠንካራ ኢትዮጵያዊ ተቋም እንዳይኖር ከሰራባቸው ተቋማት መካከል የመከላከያ ሰራዊቱ አደረጃጀት አንዱ እንደነበረ የሚታወስ ነው። በወቅቱ የሰራዊቱ ተቋማዊ አደረጃጀት ለአንድ የፖለቲካ ፓርቲ የበላይነት ብቻ እንዲሰራ ተደርጎ መዋቀሩ የሚታወስ ሲሆን፣ በኢትዮጵያ ከተካሄደው የፖለቲካ ለውጥ ወዲህ ውጤታማ ሪፎርም ከተከናወነባቸው ተቋማት መካከልም የመከላከያ ሰራዊቱ ዋነኛው ነው። ኢዜአ በምዕራብ ግንባር ተገኝቶ ያነጋገራቸው የሰራዊቱ ከፍተኛ መኮንኖችና አባላቱ እንዳሉት፣ ሰራዊቱ በአሸባሪ ህወሓት የተፈጸመበትን የክህደት ጥቃት በመመከት የተሻለ ሀገራዊ ቁመና ይዞ ተደራጅቷል። በመሆኑም በኢትዮጵያ ላይ የሚቃጣ የትኛውንም አይነት ጥቃት ለመመከት በሚያስችል አስተማማኝ ቁመና ላይ እንገኛለን ብለዋል።
አሁን በአስተማማኝ ሁኔታ ላይ እንገኛለን። ታንከኛ፣ ብረት ለበስ፣ አየር መቃወሚያ፣ መድፎቻችን ሁሉም ዝግጁ ሆኖ እንገኛለን ማለት ነው።
ለሀገራችን ለሚገጥማት ፈተና ቢያንስ ዝግጁ የምንሆንበትና ለሀገራችን ዳር ድንበር የምናስከብርበት፣ ዘብ የምንቆምበት የማጠናከሪያ ስልጠና እያካሄድን እንገኛለን።
ከውጭ ሀገርም ከሀገር ውስጥም ያሉት የሀገራችን ለማፍረስ የሚጥሩ ኃይሎች እነሱን መመከት እንደምንችል አቅም እንዲፈጥርልን ነው ማለት ነው።
እስከምኖር ድረስ ማለት ይቻላል ለማገልገል፣ ቢያንስ አሁን ኢትዮጵያችን ሀገራችን ባለችበት ችግር ለሆነን ለሀገሪቱ ፍቅር በመኖር እያንዳንዱ ተግባር የሚመጣው እያንዳንዱ ጠላትም ሆነ የተለያዩ ሴራዎችም በመከላከል የበኩሌን ድርሻ ይወጣሉ።
ለእናት ሀገራችን ሉዓላዊነት መከበርና ለሕዝቦቿ ሰላም መረጋገጥ እስከ ሕይወት መስዋዕትነት ስንከፍል ቆይተናል ያሉት ከፍተኛ መኮንንና አባላቱ፣ የሚሰጣቸውን ሀገራዊ ግዳጅ በብቃት ለመፈጸም ዝግጁ ነን ብለዋል።
ለእናት ሀገራችን እስከ መጨረሻ ህይወት መስዋዕትነት እየከፈልን ቆይተናል። አሁንም ለመክፈል ዝግጁ ነን። ይሄ ደግሞ ምንም የማያጠራጥር በጣም ጠንካራ ከብረት የጠነከረ ሰራዊት ገንብተናል።
ለህዝቡ ፍቅር ያለው፣ ድንበሯ ከውስጥም ከውጭም የሚመጣው ኃይሏ በመከላከል ቅድማ ለመሰዋት የተዘጋጀ ኃይል ነው ማለት ይቻላል። ስለዚህ እኛም ደግሞ በዚህ ባለነው በሙያችን በማገልገል እዚህ ዳር ድንበር ላይ እዚህ ቦታ ላይ ተገኝቻለሁ።
ወታደር ማለት ለእናት ሀገሩ ሲል የሚሞት ነው በቃ። ምክንያቱም እዚህ ጋር ወገን ዘመድ ምናምን ትቶ ማለት ነው እዚህ ጋር ዳር ድንበሬን አገሬ ሰላሟ ሳይነካ፣ አገሯ ሰላም ሳይኖራት እኔ እረፍት ማግኘት አልችልም። እኔ ሀገሬ ለእኔ ማለት ነው ከምንም በላይ ነች። ምክንያቱም የትኛውም ሰው ማለት ነው የራሱ ሀገር ላይ ሲኖር ነው ሁሉም ነገር ነጻነትም ኖሮት እንትን የሚለው ማለት ነው።
የትኛውንም ጉዳይ ማከናወን የሚቻለው ሀገር ሲኖር ነው የሚሉት የሰራዊቱ አባላት፣ ከዚህ አኳያ ሁሉም ኢትዮጵያዊ በተሰማራበት የሙያ ዘርፍ ወታደር ሆኖ ሀገሩን ማገልገል አለበት ብለዋል። የኢትዮጵያ ሕዝብ ዛሬም እንደ ትላንቱ ከጎናችን በመሆኑ የኢትዮጵያ ሕልውና የመጨረሻ ምሽግ ሆነን ለማገልገል ቀን ከሌሊት እየሰራን ነው ሲሉም ነው አባላቱ የተናገሩት።
ሀገር ካለች ነው እኛ የምንኖረው፣ እኛ ካለን ነው ሀገር የምትኖረው። ሁላችንም ለሀገራችን ዘብ መቆም አለብን። እኛ ሬንጀር ለባሾች ብቻ፣ military ለባሾች ብቻ ሳይሆን እያንዳንዱ ኢትዮጵያዊ እየተሰማራበት ሙያ ትክክለኛ ወታደር መሆን እንዳለበት ይሰማኛል።
ወታደር ከሌለ ህዝብ መኖርም አይችልም። ህዝብም ከሌለ ወታደር መኖር ስለማይችል ማለት ነው። ሁለቱ በቃ የተቀናጁ ናቸው። ምክንያቱም ሰላም የሚመጣው ወታደር ብቻ ስላለ አይደለም፣ ህብረተሰቡም ስላለ ነው። ህብረተሰቡ የተለያየ ነገር ለወታደሩ information ም የተለያየ ነገር ከኋላ ደጀንም በሬሽንም በምንም ነገር ድጋፍ ስለሚያደርግ በቃ የተቀናጀ ነው።
መከላከያ ሰራዊት ብቻችን አይደለም ያለ ነው። የኋላ ደጀን ከዚህ በፊት ተጠናክሮ ቀጥሎ ድጋፍ እንዳደረጉልን አሁንም ተጠናክሮ መቀጠል አለበት። እኛ ደግሞ የመጨረሻ ምሽግ ሆነን የኢትዮጵያ ሕዝብ የሚመጣውን ጠላት ከውጭም በተለይ ከውጭ የሚመጣውና የውስጥ ደግሞ ጸረ ሰላም ኃይሎችን ለመደምሰስ እኛ ዝግጁ ነን።
ኢትዮጵያ ሰላም የምትሆነው በወታደር ብቻ ሳይሆን ሁሉም ዜጋ ተባብሮ ለሀገሩ ዘብ መቆም ሲችል መሆኑን ያሳለፍነው ታሪካችን ምስክር ነው ሲሉም ተናግረዋል።